ሰላም ጤና ይስጥልኝ። የተወደዳችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት አላችሁ? በዛሬው ዝግጅታችን ትግራይን ለ50 ዓመታት የጦርነት ቀጠና በማድረግ የትግራይን ሕዝብ የጥይት ማብረጃ ያደረገው፣ ከስህተቱ መማር የማይችለው፣ የአስተሳሰብ ድህነት የተጠናወተው የህወሓት አንጃ ቡድን የላኪዎቹ ኤርትራና ግብጽ አጀንዳ ለማስፈጸም የተቀበለውን ኢትዮጵያን ዳግም የጦርነት ቀጠና የማድረግ ተልዕኮ ለመፈጸም ቆርጦ እንደተነሳ በይፋ ያወጀበት ዘመቻ ለብሔራዊ አንድነት የሚል ባለ 11 የአቋም ነጥብ በማለት ያወጣውን መግለጫ ሙሉ ትርጉም ይዘንላችሁ ቀርበናል። ለ2 ቀናት የተካሄደውና ከ800 በላይ የትግራይ ክልል ከፍተኛ አመራሮች የተሳተፉበት ክልላዊ መድረክ ባለ 11 ነጥብ የአቋም መግለጫ በማጽደቅ አጠናቋል። የተሳተፉት አመራሮች የትግራይ ሕዝብ በሰላም ላይ ካለው ጽኑ መርህ በመነሳት ችግሮቹን በፕሪቶሪያ ስምምነት ለመፍታት እየጣረ መሆኑን ገልጸው፣ የኢትዮጵያ መንግስት ግን ይህንን ፍትሐዊና ህገ መንግስታዊ ጥያቄ በኃይል ለመፍታት ዝንባሌ እያሳየ ነው። ስለዚህ የፕሪቶሪያ ስምምነት ሙሉ በሙሉ ይተግበር ብለዋል። የመድረኩ ተሳታፊዎች የፕሪቶሪያ ስምምነት የጥይት ድምፅን አስቁመዋል እንጂ የህዝባችን ስውር ጥፋት ቀጥሏል፣ የኢትዮጵያ መንግስትም ለተፈጻሚነቱ ፈቃደኝነቱን አላሳየም ካሉ በኋላ ባወጡት የአቋም መግለጫ ብሔራዊ አንድነት የሁሉም ድሎቻችን ምንጭ ነው። ይህንን ለማናጋት የሚደረግን እንቅስቃሴ በብሔራዊ አንድነት ዘመቻ በቁርጠኝነት እንታገለዋለን፣ ከፖለቲካ ድርጅቶች ጋርም የጋራ መድረክ አቋቁመን እንሰራለን በማለት ገልጸዋል። ሙሉ ዝግጅቱን እንድትከታተሉ ከወዲሁ እየጋበዝኩኝ ወደ መግለጫው ሙሉ ይዘት እሸጋገራለሁኝ። መልካም ቆይታ። የአቋም መግለጫው ሙሉ ይዘት፦ ብሔራዊ ህልውናችንና ደህንነታችን ለማረጋገጥ ብሔራዊ አንድነት በሚል መሪ ቃል ለ2 ቀናት የተካሄደው የትግራይ ክልል አመራሮች መድረክ ባለ 11 ነጥብ የአቋም መግለጫ በማውጣት አጠናቋል። የአቋም መግለጫው ሙሉ ይዘት እንደሚከተለው ቀርቧል። መግቢያው እኛ በብሔራዊ አንድነት ዘመቻ በሚል ስያሜ ከጳጉሜን 1 እስከ 2 2017 ዓ.ም ለ2 ቀናት በተካሄደው ክልላዊ መድረክ የተሳተፍን ከ800 በላይ የትግራይ ክልል ከፍተኛ አመራሮች ስኬታማ ውይይት በማድረግ መድረካችንን በድል አጠናቀናል። ይህ እያካሄድነው ያለነው የብሔራዊ አንድነት ዘመቻ መድረክ ጀግኖች ወላጆቻችን በጨቋኝ ስርዓት ላይ እምቢተኝነታቸው ያሳዩበትን የ82ኛው አንደኛ ወያኔ ትግራይ ዝክረ በዓልን ምክንያት በማድረግና ለህዝባዊ ወያኔ ሓርነት ትግራይ ህወሓት ትግል እንደ መንጠሪያ የተጠቀምንበት ደማቅ የወላጆቻችን ታሪክ መሆኑ ልዩ ያደርገዋል። የትግራይ ህዝብ በታሪኩ ዘመን ሁሉ ከባድ የህልውና ፈተናዎችና ወረራዎች እየገጠሙት እነዚህን በትግል፣ በጽናትና በጀግንነት እየመከተ ማንነቱና ታሪኩን ጠብቆ የመጣ ህዝብ ነው። ይህ ህዝብ ከስልጣኔውና ከታሪኩ ባካበተው ልምድ ስልጡን፣ ፍትሃዊ፣ በማንነቱ በታሪኩና በክብሩ የማይደራደር፣ ለዚህም ሁሉም ማንኛውም አይነት መስዋዕትነት ለመክፈል ዝግጁ የሆነ ታጋይ፣ ጽኑና ጀግና ህዝብ ነው። የትግራይ ህዝብ ለታሪኩና ማንነቱ የከፈለው መስዋዕትነት፣ ያሳየው ጽናትና ጀግንነት ከባህር በጭልፋ ቢሆንም ያለፉትን 50 ዓመታት ጉዞ ብንመለከት በቂ ምስክር ነው። የደርግ ስርዓት በነበረው ግዙፍ ሰራዊትና በወቅቱ ከውጭ መንግስታት ያገኝ በነበረው የዘመናዊ የጦር መሳሪያ ድጋፍ በመተማመን በትግራይ ህዝብ ላይ ሁሉንም አይነት ግፍ ፈጽሟል። ድርጅታችን ህወሓት እግሩን ሳይተክል ለመጨፍለቅም ተደጋጋሚ ከበባና ወረራዎችን አካሂዷል። ነገር ግን ህወሓትና የትግራይ ህዝብ ህዝባዊ ዓላማን አንግበው በጽናት ስለተፋለሙ በመጨረሻ አሸንፈዋል። የደርግ መዋቅሮችም ከግዙፉ ሰራዊት ጋር ተንኮታክተዋል። ባለፉት ዓመታት የትግራይ ህዝብን ለማጥፋትና ትግራይን ከካርታ ለማጥፋት በቅንጅት በየብስና በአየር ለተከፈተው የዘር ማጥፋት ጦርነትም ህዝባችን እንደተለመደው በቅን ዓላማው ላይ ተሰልፎ ከጫፍ እስከ ጫፍ በመነሳት የትግራይን ህልውናና ደህንነት በማረጋገጥ መስመር ላይ ተሰልፎ ዓለምን ያስደመመ አዲስ ገድል ሰርቶ መክቷል። በትግሉ በጽናቱና በጀግንነቱም ተኩስ ቆሞ በዓለም ፊት የፕሪቶሪያ ስምምነት እንዲፈረም ተደርጓል። ነገር ግን ህዝባችንን በጦርነት ለማጥፋት የታወጀው ግልጽ የዘር ማጥፋት ቆመ እንጂ ስውሩ ጥፋት አልታገተም። የኢትዮጵያ መንግስት ስምምነቱን ለመፈጸም የሚያስችል ፈቃደኝነት ባለማሳየቱ የስምምነቱ ዋና ዋና ይዘቶች እስካሁን አልተፈጸሙም። ህዝባችን በጠላት ቁጥጥር ስርና በመፈናቀያ ካምፖች ውስጥ ሆኖ እየጠፋና እየተሰቃየ ይገኛል።
ከዚህም በላይ ስምምነቱን በግልጽ የሚጥሱ የጥላቻ ፕሮፓጋንዳዎች፣ የነዳጅ እገዳ ተግባራት እንዲሁም በአፋርና በምዕራብ ትግራይ ህዝብን በሚያውኩ ታጣቂዎች ይመለምላሉ፣ ይሰለጥናሉ፣ ይታጠቃሉ። ከዚህ አልፎ ለትግራይ ህዝብ ተፈጥሯዊ፣ ሰብአዊና ህገ መንግስታዊ ጥያቄዎች ዝም ብላችሁ ካልተቀመጣችሁ እንዳለፈው ሳይሆን ሞልተን እናጠፋችኋለን የሚል ምላሽ እየተሰጠ ይገኛል። በመሆኑም የህዝባችንን ብሔራዊ ህልውናና ደህንነት ለማስጠበቅ በብሔራዊ አንድነት ዘመቻ የታገዘ የህዝባችንን ሙሉ ተሳትፎና ሁሉንም ስትራቴጂካዊ አቅሞቻችን ወደሚያጎለብት ተግባር ለመግባት ወስነን ተነስተናል። ይህንን መሰረት በማድረግም እኛ በዚህ ክልላዊ መድረክ የተሳተፍን የትግራይ ክልል ከፍተኛ አመራሮች ባለ 11 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ የትግራይ ህዝብ በሰላም ላይ ካለው ጽኑ መርህ በመነሳት ችግሮችን በሰላምና በፕሪቶሪያ ስምምነት ለመፍታት ተደጋጋሚ ጥያቄዎችን ሲያቀርብ ቆይቷል። ይሁንና ለዚህ ጥያቄ ቅንና ልባዊ ምላሽ ከመስጠት ይልቅ በኢትዮጵያ መንግስት በኩል ሁሉንም የህዝብ ጥያቄዎችና ችግሮች በሴራና በተንኮል እንዲሁም በጦር ኃይል ለማፈንና ለመጨፍለቅ የሚደረገው እንቅስቃሴ በመቀጠሉ በህዝባችን ላይ የብሔራዊ ህልውናና የደህንነት አደጋ አንዣቧል። በቅድሚያ ለፖለቲካዊ ችግር ፖለቲካዊ መፍትሄ መስጠት እንጂ ተፈጥሯዊ፣ ሰብአዊና ህገ መንግስታዊ ጥያቄዎችን ለሚያቀርብና ህዝባዊ ዓላማ ይዞ ለሚታገል ህዝብ በጦር ኃይልና በቴክኖሎጂ ማፈንና መጨፍለቅ እንደማይቻል ካለፈው ትምህርት በመውሰድ አሁንም የፕሪቶሪያ ስምምነት እንዲተገበር በድጋሚ ጥሪያችንን እናቀርባለን። በመቀጠልም እኛ በዚህ መድረክ የተሳተፍን የክልላችን ከፍተኛ አመራሮች በብሔራዊ አንድነት ዘመቻ የተሰየመውን የመከላከል ስትራቴጂካዊ አቅማችንን የሚያጠናክሩና የሚያንቀሳቅሱ ተግባራትን በመፈጸም የህዝባችንን ብሔራዊ ህልውናና ደህንነት በብቃት ለማረጋገጥ የሚያስችል ሁለንተናዊ ዝግጅት እንደምናደርግ ወስነናል። ሁለተኛ፣ የትግራይ ህዝብ ብሔራዊ አንድነት የሁሉም ድሎቻችን ምንጭ ነው። ለዚህም ነው ጠላቶች በቢሊዮኖች የሚቆጠር በጀት መድበው የህዝባችንን አንድነት ለማናጋት በቁርጠኝነት እየሰሩ ያሉት። ስለዚህ ይህንን የብሔራዊ ድላችን ምንጭ የሆነውን ብሔራዊ አንድነታችንን ለማናጋት የሚደረጉ አካባቢያዊ ቅስቀሳዎችና የኋላ ቀር አስተሳሰቦችን በቁርጠኝነት እንደምንታገላቸውና እንደማንታገሳቸው በማረጋገጥ ብሔራዊ አንድነታችን በመከላከያችን ውስጥ የተለመደውን ወሳኝ ሚናውን እንዲጫወት በብሔራዊ አንድነት ዘመቻ ከኛ የሚጠበቀውን ሁሉንም ስራ እንደምንተገብር እናረጋግጣለን። በዚህ ረገድ የተለየ ፖለቲካዊ አቋም ያላቸው ነገር ግን የትግራይ ህዝብ ህልውናና ደህንነት በማስጠበቅ ላይ ትኩረት አድርገው ከሚሰሩ የሰራዊት አቅማችን ከሆኑ የፖለቲካ ድርጅቶች ጋር የጋራ መድረክ በማቋቋም በጋራ እንደምንሰራ እየገለጽን፣ ከዚህ አልፎ በፖለቲካ ልዩነት ስም የትግራይን ህዝብ ህልውናና ደህንነት ለድርድር ለሚያቀርቡና ለሚጎዱ ዘመቻዎችም ስርዓት እንዲይዙና ተጠያቂነት እንዲረጋገጥ በጽናት እንደምንሰራ ቃል እንገባለን። ሶስተኛ፣ ድርጅታችን ህወሓት በአባላቱና በህዝባችን ባልተቋረጠ ትግል ከውስጥና ከውጭ የተደገሰለትን የጥፋትና የመበታተን ሴራ በ14ኛው ድርጅታዊ ጉባኤ መክቶ መትረፍ ችሏል። የትግራይን የፖለቲካ ማዕከል በመሆንም ተበታትነው የነበሩትን የትግራይ ስትራቴጂካዊ አቅሞች አንድነታቸውን እንዲያጠናክሩ ከፍተኛ ጥረቶችን እያደረገ ይገኛል። ድርጅታችን ህዝባችን የገጠመውን የህልውና አደጋ አልፎ ወደ ቀጣይ ምኞቶቹ እንዲሸጋገር ታሪካዊ፣ ሞራላዊና ህጋዊ ግዴታውን እንዲወጣ ድርጅታችንን ለማጥራትና ለማጠናከር ከኛ የሚጠበቀውን ትግል እንደምናደርግ ቃል እንገባለን። አራተኛ፣ ሰራዊታችን የዘመቻችን ጋሻና ምሽግ፣ የህልውናችንን ደህንነታችን ዋስትና ነው። ይህንን ሰራዊት ለማጠናከር በቁርጠኝነት እንደምንሰራ እያረጋገጥን፣ ይህንን የትግራዋይ ዋስትና የሆነውን ሰራዊታችንን አመራሩን በመበታተን ህዝባችንን ለአደጋ ለማጋለጥ በተለያዩ መንገዶች የሚካሄዱ የስም ማጥፋት ዘመቻዎች ከዛሬ ጀምሮ እንዲቆሙ እያሳሰብን፣ ይህንን አልፎ ለሚቀጥል የስም ማጥፋት ዘመቻ ስርዓትና ተጠያቂነት እንዲረጋገጥ እንደምንሰራ ቃል እንገባለን። አምስተኛ፣ በሁሉም ስትራቴጂካዊ አቅሞቻችን በተለይም በህዝባችን ባልተቋረጠ ትግል የትግራይ ጊዜያዊ አስተዳደር የጠላት መሳሪያ ሆኖ ይበተንን ከነበረው ከሃዲ ቡድን ተላቆ እንደገና ተስተካክሏል። ይህንንም ተከትሎ ይህ አደረጃጀት የትግራይ ህዝብን ብሔራዊ ጥቅም ለማስከበር የሚታገሉ ኃይሎች የበላይነት የያዙበት አደረጃጀት ሆኗል።
ስለዚህ ጊዜያዊ አስተዳደሩ የበለጠ እንዲጠናከር ፕሮግራሞቹን ከላይ እስከታች በማንበብና በማስተሳሰር ለመፈጸም የሚያስችለውን ስራ በቁርጠኝነት እንደምንሰራ እያረጋገጥን፣ የበጋ ወቅት ፕሮግራሞቻችንና የአገልግሎት አሰጣጣችን እንዲሁም የጊዜያዊ አስተዳደራችን ፕሮግራሞች በብሔራዊ ህልውናና የትግራይን ጥቅም በማረጋገጥ ቅኝት እንደሚመሩ እንዲሁም እንዲፈጸሙ ወስነናል። ስድስተኛ፣ የትግራይ ህዝብ ከቁጥር በላይ ታሪክ እየሰራ የመጣ የተደራጀ ህዝብ በመሆኑና ይህንንም ህዝብ የሚያንቀሳቅሱ ህዝባዊ አደረጃጀቶች ስላሉት ነው። ለዚህም ነው ጠላቶቻችን አደረጃጀቶቻችን በማፍረስ ላይ ትኩረት አድርገው ሲሰሩ የቆዩትና አሁንም እየሰሩ ያሉት። ስለዚህ በበኩላችን እነዚህ የብሔራዊ ህልውናችን ማዕከልና ጋሻ፣ የጥንካሬያችን ምንጭ የሆኑትና አደረጃጀቶቻችን ለማጠናከር ቆርጠን እንደተነሳን በማረጋገጥ፣ ከላይ እስከታች በሀገርም በውስጥም ሆነ በውጭ ያላችሁ የትግራይ ልጆች አደረጃጀቶቻችሁን የበለጠ እንድታጠናክሩና የህዝባችንን ህልውና ደህንነት በማረጋገጥ መንፈስ የበለጠ እንድትዘጋጁ ጥሪያችን እናቀርባለን። ሰባተኛ፣ በትግራይ በጦርነት ጊዜ በሀገር ውስጥና በውጭ የሚገኙ መደበኛና መደበኛ ያልሆኑ የሚዲያ ተቋማትና የሚዲያ ባለሙያዎች፣ የኪነ ጥበብ ባለሙያዎች ህዝባችን በጽናት፣ በኩራትና በጀግንነት ተከላክሎ ህልውናውና ደህንነቱን እንዲያረጋግጥ የማይተካና በወርቅ ቀለም የሚጻፍ ታሪክ ተሰርቷል። አሁንም ይህንን ታሪካዊ ገድል አጠናክረው የቀጠሉ ተቋማትና የሚዲያ ባለሙያዎች እንዲሁም የስነ ጥበብ ባለሙያዎች አሉ። የፕሪቶሪያ ስምምነት ከተፈረመ በኋላ በተለይም በሚዲያ ተቋማትና በሚዲያ ባለሙያዎች የነበረው ብሔራዊ አቅም ወደ አደጋ የገባ ሲሆን፣ ከዚህ በላይም በብሔራዊ ህልውናችንና ደህንነታችን ላይ የተሰለፉና ህዝባችንና መከላከያችን የሚጎዱ ተግባራት ሲፈጽሙ ቆይተዋል። ይህ ተግባር አሁን መልክ መያዝ በሚኖርበት ወሳኝ ምዕራፍ ላይ እንገኛለን። ስለዚህ ሚዲያዎቻችንና የሚዲያ ባለሙያዎቻችን ለህዝባዊ ሰራዊታችን ስኬት እንዲውል በበኩላችን ግዴታችን እንደምንወጣ ቃል እየገባን፣ በሀገር ውስጥም ሆነ በውጭ የምትገኙ የሚዲያና ኮሚኒኬሽን ተቋማትና ባለሙያዎችም ተግባራችሁን የህዝባችንን ህልውና ደህንነት በሚያስጠብቅ መልኩ እንድታስተካክሉ፣ የህዝባችንን ህልውና ደህንነት በማስጠበቅ ላይ ሸክም ተሸክማችሁ ስትታገሉ የቆያችሁም አሁንም ትግላችሁን አጠናክራችሁ እንድትቀጥሉ ጥሪያችን እናቀርባለን። ስምንተኛ፣ አሁንም ለሰላም ካለን ጽኑ መርህ በመነሳት ከሁሉም ህዝቦች ጋር፣ በተለይም ከጎረቤቶቻችን ከሆኑት ከአማራ፣ ከአፋርና ከሱዳን ህዝቦች ጋር እንዲሁም የተጀመረው የትግራይና የኤርትራ ህዝቦች የሰላም ግንኙነት የበለጠ እንዲጠናከር እንደምንደገፍ እናረጋግጣለን። ዘጠነኛ፣ በዚህ ታሪካዊና ወሳኝ ወቅት ላይ ሆነን የኢትዮጵያ መንግስት የትግራይ ህዝብን ስትራቴጂካዊ የሰላም መርህ በመረዳት አሁንም ለሰላምና ለፖለቲካዊ መፍትሄ ጥያቄ ዝግጁ እንዲሆን፣ የፕሪቶሪያ ስምምነት እንዲተገበር፣ ህገ መንግስታዊ ሉዓላዊነታችን እንዲረጋገጥና የተሰደዱና የተፈናቀሉ ወገኖቻችን ከደህንነታቸውና ከአስተዳደራቸው ዋስትና ጋር እንዲመለሱ እንጠይቃለን። 10ኛ፣ ዓለም አቀፉ ማህበረሰብ የትግራይ ህዝብ እያቀረበ ያለውን ቅንና ፍትሃዊ ጥያቄ እንዲሰማና የፕሪቶሪያ ስምምነት እንዲተገበር ጫና ማድረግ ማለት በዚህ ሀገርና ቀጠና አስተማማኝ ሰላም ከማረጋገጥ ጋር አያይዞ እንዲመለከተው እንጠይቃለን። 11ኛ፣ በመጨረሻም እኛ የትግራይ ከፍተኛ አመራሮች ሁሉንም ስትራቴጂካዊ አቅሞቻችን በማስተባበርና በማዘጋጀት የህዝባችንን ስቃይ እንዲያጠርብ፣ ከገጠመው የብሔራዊ ህልውናና ደህንነት አደጋ ወጥቶ ወደ ቀጣይ አስተማማኝና ብሩህ ምኞቶች እንዲሸጋገር የማድረግ ህጋዊ፣ ታሪካዊና ሞራላዊ ግዴታ እንደተሸከምን እናምናለን። ስለዚህም ባወጅነው የብሔራዊ አንድነት ዘመቻ የህዝባችንን ብሔራዊ ህልውናና ደህንነት በማረጋገጥ ሌትና ቀን በጽናትና በጀግንነት እንደምንታገል ቃል እንገባለን ሲሉ መግለጫቸውን አውጥተዋል። እነዚህ የጦርነት ጠማቂና ጋጋሪ የሆኑ ቡድኖች ያወጡት መግለጫ ይፋዊ የጦርነት ጉሰማ ሲሆን፣ በዓለም ማህበረሰብ ፊት በፌዴራል መንግስት የተሰጠውን ትግራይን ወደ ነባራዊ ዘላቂ ሰላም ለመመለስ የፈረመው የጀነራል ታደሰ ወረደ ጊዜያዊ አስተዳደር ሳይቀር ሙሉ ለሙሉ እንደተቆጣጠሩትም በመግለጫቸው አስታውቀዋል። ከዚህም አልፎ ለሚዲያዎች፣ ለኪነ ጥበብ ሰዎች፣ ለዲያስፖራው ማህበረሰብ፣ አሽከሮቻቸው ለሆኑት ፖለቲካ ፓርቲዎች ጦርነት ልንጀምር ስለሆነ ከጎናችን እንድትቆሙ ሲሉ ትዕዛዝ በሚመስል መልኩ ተማጽነዋል። በሚያሳዝን ሁኔታ ይህ ድርጅት ከስህተቱ የማይማር፣ ከዓለም ጋር የማይራመድ፣ 1967 ዓ.ም. ላይ ደርቆ የቀረ የአስተሳሰብ ድሆች ስብስብ የሆነ፣ ለትግራይ ህዝብም ካንሰር በመሆን እየጠዘጠዘው የሚገኝ የበሽታ ድርጅት ነው። ይህ ድርጅት አስተሳሰቡ ብቻ ሳይሆን በትግራይ ላይ የተከለው አሻራ ሳይቀር ተቆርጦ መጣል ያለበት ድርጅት ሆኗል።
ካልሆነ ግን ህዝቡ የህልውና አደጋ ተጋርጦበት ካንሰር የሆነው ድርጅቱ ለዘላለም ይዞት ሊጠፋ ይችላልና። በመጨረሻም ሶሎዳ ሚዲያ የትግራይ ህዝብ በአንጃው ጦርነት ናፋቂውና ጠማቂው ቡድን ላይ ከጫፍ እስከ ጫፍ በመውጣት የተቃውሞ ድምፁ እንዲያሰማ፣ የትግራይ ወጣት ከተደገሰለት የሞት ድግስ ለመዳን በአገዛዙ ላይ እንዲያምጽና ራሱን እንዲያድን፣ የትግራይ ዲያስፖራ የዚህ ገዳይ ቡድን አካሄድ ልክ እንዳልሆነ እንደማይቀበለው በሰልፍ ለዓለም ማህበረሰብ እንዲያሳውቅ፣ እንዲሁም የኢትዮጵያ መንግስትም ይህንን የአንጃው አውዳሚ አካሄድ ለዓለም ማህበረሰብ በማሳወቅ አስቀድሞ አስፈላጊውን እርምጃ በአንጃው ላይ እንዲወስድና የትግራይ ህዝብ የማዳን ስራ ካሁኑ እንዲጀመር ጥሪውን ያስተላልፋል። ሰላም ለትግራይ ህዝብ፣ ሰላም ለኢትዮጵያ ህዝብ። ውድቀት የኢትዮጵያን ሰላም ለማደፍረስ ለሚሰሩ ባንዳዎችና ላኪዎቻቸው። ሶሎዳ ሚዲያ ጳጉሜን 3 2017 ዓ.ም።